የእግዚአብሔር ሰላም ይብዛላችሁ። በዚህ ቪዲዮ የምትመለከቱኝ የምታዩኝ ወገኖች ሰላም ለሁላችሁ ይሁን። እንደገና በዚህ ቪዲዮ አሁን ለማቅረብ የምሞክረው የጀመርኩትን ተከታታይ ትምህርት የካህናት ቤተሰብ ክፍል 9 ነው። በካህናት ቤተሰብ ውስጥ ያለውን የአመራር ስጦታዎችን እያየን ነው። የአገልጋዮችን ጉባኤ የሚመሩ አገልጋዮችን ክርስቶስ ለቤተክርስቲያን እንደሰጠ እያየን ነበረ። ከስጦታዎች አንደኛውን ነው ያየነው ሐዋርያነትን። ዛሬ ደግሞ በክፍል 9 የካህናት ቤተሰብ ክፍል 9 በሚለው ርዕሳችን የእረኝነት ስጦታ የሚለውን እናያለን። ሁለት ዋና ዋና ጥቅሶችን እሰጣችኋለሁ እናንተ የምታነቧቸው ኤፌሶን 4:11፣ ሐዋርያት ሥራ 20:28። ኤፌሶን 4:11 ሁሉም ጊዜ የሚታወቅ ነው፣ ብዙ ሰው የሚያውቀው ነው። ክርስቶስ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታን ሰጠ። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹ ወንጌል ሰባኪዎች፣ አንዳንዶቹን አስተማሪዎች፣ አንዳንዶቹን እረኞች አድርጎ ሰጠ የሚል ቃል ነው ያለው። ሐዋርያት ሥራ 20:28 ላይ ደግሞ እናንተን ጳጳሳት ለኤፌሶን ቤተክርስቲያናት ጳውሎስ የተናገረው ቃል ነው። እናንተን ጳጳሳት አድርጎ ለሾመባችሁ በደሙ ለዋጃት ለክርስቶስ ቤተክርስቲያን ለመንጋው ተጠንቀቁ የሚል ነው። የማስጠንቀቂያ መልእክት አዘል መልእክት ለኤፌሶን ቤተክርስቲያን አጥቢያ የተናገረውን ቃል ነው። አንዳንድ ጥቅሶችንም እሰጣችኋለሁ። ዛሬ ባልጨርስም የእረኝነት ስጦታ መግቢያውን ክፍል ነው የምነግራችሁ። ይሄ እንደ ሰርቬይ ወይም እንደ ዳሰሳ ነገር ነው። ማንኛውም ነገር እዚህ ጋር የምሰጠው እንጂ በጥልቅ አይደለም። በተለያየ አቅጣጫ በተለያየ አጋጣሚም ደግሞ እውቀት በውስጣቸው ያለውን እንደገና ተጨማሪ ሀሳብ እንድታገኙ እንጂ አዲስ ነገር አይደለም እየተናገርኩ ያለው። ምንድን ነው እረኛ? እረኛ እንግዲህ በአማርኛ እረኛ ነው። በእንግሊዝኛ ፓስተር ማለት ነው። የእረኝነት ስጦታ ስንል ስጦታ ነው እረኝነት እና ፓስተር የሚለው እንደ ማዕረግ እንደ title የሚያዩ ሰዎች አሉ። ፓስተር የሚለው የእንግሊዝኛው ቃል ነው። እንግዲህ አሁን በኢትዮጵያም ቋንቋ በእንግሊዝኛ ነው የምንጠቀመው። ፓስተር ነው የምለው እንጂ አንድ ሰው እረኛ አንለው። በኦሮምኛ ትሴ ማለት ነው። እንግዲህ አንድ ሰው አሁን ኦሮምኛ ቀይራችሁ በእንግሊዝኛ ፓስተር የምትሉትን ግለሰብ ትሴ ወይም እረኛው ብትሉት የቃሉ ትርጉም ባይኖረውም ቅር ሊለው ይችላል። ነገር ግን እግዚአብሔር ራሱ እረኛ ተብሎ በመጽሐፍ ቅዱስ ላይ ተጠቅሷል። ይሄ የእግዚአብሔር ማዕረግ ነው እረኝነት። በእኛ ሀገር ባህል ነው እንግዲህ የከብቶች እረኞች ወይም የእረኝነት ስራ ላይ የተሰማሩ ሰዎች የተናቀ ስራ አድርጎ ወይም ትንሽ ስራ አድርጎ ሰው ሊያይ ይችል ይሆናል። ነገር ግን ትልቅ የጥበቃ አገልግሎት ነው። እግዚአብሔር እረኛዬ ነው ብለንም ደግሞ እንዘምራለን። መዝሙረኛው መዝሙር 23 ላይ እግዚአብሔር እረኛዬ ነው ብሎ ይናገራል። ይሄንን የእግዚአብሔርን ስራ ወይም የእግዚአብሔርን አገልግሎት በምድር ላይ እግዚአብሔር ለሰዎች የሚሰጠው ስጦታ ነው እና የበጎች እረኛ ኢየሱስ ክርስቶስ ነው። የበጎቹ እረኛ ደግሞ ለበጎቹ ምድር ላይ ላሉት ቅዱሳን ህብረቶች የጥበቃን በእግዚአብሔር ጸጋ በተሰጣቸው ጸጋ የጥበቃን ስራ የሚሰሩ ሰዎች ማለት ነው። መንጋውን የሚጠብቁ ሰዎች ማለት ነው። እረኛ ወይም ፓስተር በአንድ አጥቢያ ተንቀሳቃሽ አገልጋይ አይደለም፣ ወይም ተንቀሳቃሽ መሪ አይደለም። በአንድ አጥቢያ በተወሰነ ቦታ በአንድ ከተማ ውስጥ ላሉት የአማኞች ህብረት ዋና መሪ ወይም መሪ አገልጋይ፣ ፊተኛ አገልጋይ፣ የዛ የአገልጋዮች ጉባኤ ፊተኛ መሪ ነው። እረኛ ብለን ስናስብ የካህናት ቤተሰብ እንዲመራ እግዚአብሔር አደራ የሰጠው መንፈሳዊ መሪ ነው። የካህናትን ቤተሰብ ቤተክርስቲያን ማለታቸው በሌላ ቋንቋ የካህናት ቤተሰብ ይባላል። ቤተክርስቲያን የካህናትን ቤተሰብ እንዲመራ አደራ የተሰጠው አገልጋይ ነው። መንፈሳዊ መሪ ነው። እረኛ ወይም ፓስተር በእንግሊዝኛ የምንባለው ማለት ነው። አንድ ሁለት ነጥቦችን ዛሬ ያሳያችኋለሁ። በዚህ የእረኝነት ስጦታ በሚል ስር የካህናት ቤተሰብ ክፍል 9 የእረኝነት ስጦታ እረኛ ማን እንደሆነ ነግራችኋለሁ ባጭሩ።
የእረኛ 8.1 ማለት 9.1 ብለን 9.1 ብለን የእረኝነት ስጦታ ወይም የእረኛ አይነቶች ወይም የፓስተር አይነቶች ማለት እንችላለን። በእኔ ጥናት፣ አሁን እኔ ባደረግኩት ጥናት፣ ከዚህ በላይ አይነቶቹን ማውጣት ይቻል ይሆናል። የተለያዩ የፓስተር አይነቶች አሉ። እኔ አሁን የማወራው በቤተክርስቲያን ውስጥ በተለያየ department የአገልግሎት ዘርፍ የሚያገለግሉ ፓስተር አይነቶችን አይደለም። አሁን እዚህ ሀገር የልጆች ፓስተር አለ፣ የሴቶች ፓስተር አለ፣ የ choir ፓስተር አለ፣ የጉባኤ ፓስተር አለ፣ ይሄ የ youth ደግሞ የወጣቶች ፓስተር አለ እና ብዙ department ኦች ፓስተር የሚለውን ነው። ብዙውን ጊዜ አሜሪካን ውስጥ በአብዛኛው አንድ ሰው ወደ መንፈሳዊ አመራር ሲመጣ ወይም በቤተክርስቲያን መካከል አመራር ሲሰጥ በተለያየ አገልግሎት ዘርፍ ፓስተር የሚለውን ማዕረግ ይሰጡታል። እሱን እያልኩ አይደለሁም እኔ ያለሁት። በመጽሐፍ ቅዱስ ላይ የተጠቀሰውና ከመጽሐፍ ቅዱስ ውጪ የሆነ የሚመስል አይነቶችን ላሳያችሁ ፈልጌ ነው። ቢያንስ አምስት አይነቶች በቤተክርስቲያን ዛሬ ይንጸባረቃሉ በዓለም ዙሪያ። አንደኛው በእግዚአብሔር የተጠራ ፓስተር ወይም በእግዚአብሔር የተጠራ እረኛ የምንለው ነው። ይሄኛው እንግዲህ ኤፌሶን ምዕራፍ 4 ቁጥር 11 ላይ ከአምስቱ ስጦታዎች፣ አመራር ስጦታዎች የተጠቀሰው አንደኛው ነው ማለት ነው። አንዳንዶቹ እረኞች፣ አንዳንዶቹ ወንጌላውያን፣ አንዳንዶቹን አስተማሪዎች፣ አንዳንዶቹን ነቢያት፣ አንዳንዶቹን ሐዋርያት አድርጎ ሰጠ የሚለው ውስጥ ተጠቅሷል እረኞች በሚል። ስለዚህ በእግዚአብሔር የተጠራ ወይም ደግሞ በክርስቶስ የካህናት ቤተሰብን እንዲመራ ለቤተክርስቲያን ወይም ለካህናት ቤተሰብ የተሰጠ ሰው ራሱ ግለሰቡ ስጦታ ነው። የእረኝነት ስጦታ ያለው ሰው ነው። የእረኝነት ስጦታ ያስፈልገዋል። ራሱ ግለሰቡ ግን ለቤተ ክርስቲያን በክርስቶስ የተሰጠ ሰው ነው። ለምን? የአገልጋዮች አገልጋይ ነው የሚሆነው። የአገልጋዮች አገልጋይ ለመሆን በክርስቶስ ለቤተ ክርስቲያን ወይም ለካህናት ቤተሰብ የተሰጠ ነው። ይሄ የመጀመሪያው አይነት ነው። ስለዚህ የመጀመሪያው አይነት ምንድን ነው? ምን አይነት ነው ማለት ነው? በእግዚአብሔር የተጠራ እረኛ ወይም መጋቢ ወይም በእንግሊዝኛ ፓስተር፣ በእግዚአብሔር የተጠራ። በእግዚአብሔር የተጠራ ስንል እንግዲህ በእግዚአብሔር ያልተጠራም አለ ማለት ነው። ቀጥሎ ያሉት እሱን የሚያንጸባርቁ ናቸው። ሁለተኛው የእረኛ አይነት ራሳቸውን የጠሩ ወይም ራሳቸውን የሾሙ እረኞች ወይም ፓስተሮች። እነዚህ አይነት ሰዎች ምናልባት መንጋ እንኳን ላይኖራቸው ይችላል። የሚመሩት ወይም የሚመግቡት ህዝብ ጉባኤ ላይኖራቸው ይችላል። ግን ማዕረግ ፈልጎ ወይም ስም ፈልጎ ታምፔላ መስሏቸው ራሳቸውን የሚሰይሙ ይኖራሉ። በዘመናችን ላይ የሚንጸባረቀው ይሄን ነው። ስለዚህ ራሳቸውን የጠሩ ወይም ራሳቸውን እረኛ ብሎ የሰየሙ ነገር ግን እግዚአብሔር ያልጠራቸው፣ እግዚአብሔር ያልሰየማቸው፣ እግዚአብሔር ለዚህ ጥሪ ስጦታ ያልሰጣቸው ሰዎች አሉ። እነዚህ ሰዎች እንዳሉ ማወቅ አለብን። ይሄ እንግዲህ ብዙውን ጊዜ ከዝና ከክብር አንጻር ሊሆን ይችላል። እንደገና ደግሞ ከጥቅም ጋርም የተያያዘ ሊሆን ይችላል። ጥቅም ፍለጋም ሊሆን ይችላል። ራሳቸውን ፓስተር አርጎ የሚጠሩ ሰዎች ማለት ነው። ወይም ራሳቸውን ፓስተር ብሎ የሰየሙ ሰዎች። ስለዚህ ሁለተኛው አይነት ፓስተር ምንድን ነው ማለት ነው? ራሱን የሰየመ ፓስተር ብሎ ራሳቸውን የጠሩ ፓስተሮች፣ ራሳቸውን የጠሩ፣ እግዚአብሔር ሳይሆን ራሳቸውን የጠሩ ፓስተሮች። ሶስተኛው ሰይጣን ያስነሳቸው እረኞች ወይም ፓስተሮች፣ በእረኞች ስም፣ በመሪነት ስም፣ ኤጲስቆጶስነት ስም ሰይጣን ደግሞ የሚያስነሳቸው አሉ። ይህንን በኤፌሶን ቤተክርስቲያን ውስጥ ጳውሎስ የጠቆመው ነገር ነው። ሐዋርያት ሥራ 20 29 30 ላይ እኛ ከሄደን በኋላ አለ፣ ለመንጋው ተጠንቀቁ ብሎ ለሽማግሌዎቹ መመሪያ ከሰጠ በኋላ፣ እኛ ከሄደን በኋላ ለመንጋው የማይራሩ ተኩላዎች፣ ለመንጋው የማይራሩ ተኩላዎች፣ አውሬዎች ይመጣሉ። እነዚህ እንግዲህ አመራር መስሎ፣ እረኛ መስሎ፣ ነገር ግን ለመንጋው እንኳን ጠላት የሆኑ፣ ተኩላ የሆኑ፣ መንጋውን ከመመገብ ይልቅ መንጋውን ጭምር የሚበሉ፣ እነዚህ ደግሞ ሰይጣን የሚያስነሳቸው ሐሰተኛ እረኞች አሉ ማለት ነው። ሐሰተኛ እረኞች ማለት እንችላለን። በሌላ ቋንቋ ሐሰተኛ እረኞች እረኛ ይመስላሉ፣ ነገር ግን ተኩላዎች ናቸው። ኤፌሶን ቤተክርስቲያን ውስጥ ይመጣል ብሎ ጳውሎስ በስጋት ለሽማግሌዎች አስጠንቅቆ የተሰናበታቸው ይህንን ነው። ሐዋርያት ሥራ 20 29 30። አራተኛ አይነት ኑሮ ወይም ችግር የጠራቸው፣ ኑሮ ወይም ችግር የጠራቸው መጋቢዎች፣ ፓስተሮች። ኑሮ ወይም ችግር የጠራው ፓስተር ወይም ኑሮ ወይም ችግር የጠራው እረኛ፣ ኑሮ ወይም ችግር የጠራው እረኛ። አንዳንድ ጊዜ አገልግሎት የኑሮ ምንጭ ሆኖ በሚታይበት ጊዜ ሰዎች በየትኛውም ስያሜ ይሁን፣ ወንጌላዊ የሚባሉ፣ ሐዋርያ የሚባሉ፣ የኑሮ ምንጭ አድርጎ ሰዎች ወደዚህ አቅጣጫ ሊመጡ ይችላሉ። በቀላሉ ገንዘብ ማግኛ መንገድ ከሆነ አገልግሎት ማለት ነው። ስለዚህ ምናልባት አንዳንድ ጊዜ በአጥቢያ ውስጥ ወይም በ local ቤተክርስቲያን ውስጥ በተለያየ ቅርበት የቀዳሚ አገልጋዮችን ቦርሳ በመያዝ፣ መንፈሳዊ አገልጋይ በመምሰል፣ መንፈሳዊ ቋንቋ በመለማመድ፣ የተቻላቸውን ጥረት በማድረግ ክፍተቱን ተጠቅሞ እረኝነት የሚለውን ማዕረግ ካገኙ ገንዘብ ማግኛ መንገድ መሆኑን ካሰቡ፣ ብዙም ደግሞ የ church ፖለቲካ አሁን እዚህ ጋር ነው። ብዙ አሁን በምድር ላይ እረኞች ወይም ፓስተሮች ተብሎ የተሾሙ ጠቅላላ በአብዛኛው ለእኔ ከ50 እስከ 60% ኑሮ የጠራው ነው፣ እንጀራ የጠራው ነው በአብዛኛው። ለዚህ ነው ውጤታማ የሆነ የአመጋገብ ወይም ምገባ አገልግሎት በአጥቢያ ቤተክርስቲያን የማናየው ማለት ነው። እና ጥሩ ባህሪ ሊኖረው ይችላል ያ ግለሰብ፣ ጥሩ ትህትና ሊኖረው ይችላል ያ ግለሰብ፣ የእግዚአብሔር ቃል እውቀትም ሊኖረው ይችላል፣ እስከ ዶክትሬት ድረስም ሊማር ይችላል። ነገር ግን እረኝነት በቴዎሎጂ ትምህርት ቤት ምርቃት ማግኘት አይደለም። መጽሐፍ ቅዱስን በደንብ ጠንቅቆ ከማወቅ የሚመነጭ አይደለም። ዶክትሬት ድረስ መጽሐፍ ቅዱስን መማር እረኛ ወይም ፓስተር አያደርግም። እረኝነት ስጦታ ነው። ስጦታ ከሌለ ምንም ነህ። ስለዚህ ምናልባት በእንጀራ ምክንያት አሁን እንኳን እንጀራ ሆኖብህ፣ እነዚህ ሰዎች ደግሞ ራሳቸውን ያውቃሉ። በስቃይ ውስጥ ነው የሚኖሩት። ለምን? እንጀራ ሆኖባቸው እንጂ ደስተኛም አይደሉም። የእግዚአብሔር መንፈስ ስጦታ ባልሰጣቸው አቅጣጫ ሲሰማሩ አእምሯቸውን ምናልባት በሚያገኙት ጥቅም ገንዘብ አደንዝዞ ይሆናል እንጂ ውስጣቸው ደስተኛ አይደለም። ራሳቸውን ያውቃሉ። አሁን የምናገረውን የሚሰሙ ፓስተሮች እንኳን ብትኖሩ፣ ፓስተር የሚል ማዕረግ ያገኛችሁ ሰዎች ማዕረግ አይደለም፣ ታምፔላ አይደለም፣ እረኝነት ስጦታ ነው። ይህንን ስጦታ ከሌላችሁ ውስጣችሁ ከሚሰቃይ፣ እንጀራም መንገድ ሆኖ ብታያችሁ ሌላ እንጀራ እግዚአብሔር ባልጠራን አቅጣጫ በእግዚአብሔር መንጋ ላይ፣ በእግዚአብሔር ጉባኤ ላይ እረኛ ከምንባል፣ ባልተጠራንበት አቅጣጫ ላይ እረኛ ከምንባል፣ ምንም እንኳን ማዕረጉ ቢመችም፣ ክብር ቢያስገኝም፣ ፓስተርዬ ቢያሰኝም፣ ብር ቢያስገኝም፣ በቀላሉ ሳንለፋ በሳምንት አንድ ቀን ስብከት እየሰበከን ብዙ ሺህ ደሞዝ በወር ብናገኝም፣ ነገር ግን እግዚአብሔር እንደጠራን እርግጠኛ ካልሆነ፣ ውስጣችን ደስተኛ ካልሆነ፣ ፍሬያማም ደግሞ ካልሆነ፣ እውነትን ነው የምላችሁ፣ ይሉኝታ አያጥቃችሁ፣ እንደ ኢትዮጵያዊ ይሉኝታ አያጥቃችሁ፣ ነፃ ሁኑ፣ ነፃ ሁኑ። እግዚአብሔር ባልጠራን አቅጣጫ ራሳችንን ሰይመን ወይም ደግሞ ለገንዘብ ብለን ብናገለግል ከምናገለግልም ድንጋይ ተሸክመን እየሰራን እግዚአብሔር መንግስት በፍቅር እያገለግለን በተሰጠ ስጦታ አቅጣጫ ብንቆም more እንጠቅማለን። ይህንን ለማሳሰብ እወዳለሁ። ገንዘብ ማግኛ ሊሆን ይችላል። እንደውም ብዙውን ጊዜ እንግዲህ በስጦታ ስያሜ ራሱ በ church ውስጥ አንዱ ትክክል ያልሆነው ነገር በማዕረግ ልዩነት ደሞዝ ያለያያሉ። አንዳንድ አጥቢያዎች ለፓስተሩ የሚሰጠውና ለወንጌላዊ ለተባለው የሚሰጠው ደሞዝ እኩል ካልሆነ ወንጌላዊው ፓስተር በሚባል ማዕረግ ማደግ ይፈልጋል። ለምን? የተሻለ ደሞዝ ስላለው።
ወይ ደግሞ እንደገና ደግሞ ሐዋርያ የሚባለው ደግሞ የተሻለ ደሞዝ የሚያገኝ ከሆነ ሐዋርያ ወደሚባል ያገኛል። ነቢይ የሚባለው ደግሞ የበለጠ ደግሞ ትኩረት የሚያስገኝለትና ጥሩ የ business card ከሆነ ነቢይ ወደሚለው title ለማደግ ይጥራል። ይህ ሁሉ motive ከጀርባ ምንድነው? ክብር፣ ዝናና ገንዘብ ነው ማለት ነው። ነገር ግን ማንኛውም የአመራር ስጦታዎች መለኮታዊ ስጦታ ናቸው። ይሄ ስጦታ ካልተሰጠን በእውቀት፣ በምድር እውቀት፣ በችሎታ፣ መጽሐፍ ቅዱስን ጠንቅቆ በማወቅ፣ በመንፈሳዊ የህይወት እንኳን ብቃትም ቢኖረን ነገር ግን ስጦታው ከሌለን እረኛ መባል ኪሳራ ነው። አምስተኛ የእረኛ አይነት እስከ አራት ነግራችኋለሁ። እግዚአብሔር የጠራው፣ ራሳቸውን የጠሩ፣ ሰይጣን የጠራቸው ወይም ያስቀመጣቸው፣ ኑሮ የጠራቸው። አምስተኛው መጨረሻው እንደኔ እይታ ማለት ነው አልጋ ወራሽ የሆነ እረኛ። አልጋ ወራሽ። አልጋ ወራሽ ማለት ድሮ ይሄ ቋንቋ የንጉስ ልጅ በንጉሱ ዙፋን ላይ የሚቀመጥ አልጋ ወራሽ ይባላል። ንጉሱ ከሞተ የንጉሱን ስልጣን የሚወርስ ሰው ማለት ነው። እነዚህ አልጋ ወራሽ እረኞች ምን አይነቶች ናቸው? በዓለም ዙሪያ በዚህ ሀገርም አሉ። እዚህ ሀገር ያሉ በተለይ ነጮች፣ እኛ ባለንበት በዚህ በአሜሪካ ነጮች እረኞች ወይም ፓስተሮች ቤተክርስቲያኑን እንደ ገዛ ንብረታቸው የሚቆጥሩ ከሆነ፣ እንደ PLC፣ private limited company ማለት ነው። እንደነዚህ የተወሰነ የግል ማህበር አድርጎ ከቆጠሩ፣ ጉባኤውን የገቢ ምንጫቸው አድርጎ ከቆጠሩ፣ የግል ንብረታቸው አድርጎ ከቆጠሩ፣ በተለይ የአንድ አመራር one man leadership ያለበት አጥቢያ ያለው በሽታ ይሄ ነው። አንድ አመራር፣ አንድ ግለሰብ ብቻ መሪ የሆነበት one man leadership፣ ይሄ single የሆነ መጋቢ ሌላ አመራር የማያካትት የሚመራበት ቦታ ላይ ይሄ በሽታ ይገጥማል። ምን አይነት በሽታ ነው የሚገጥመው? አልጋ ወራሽ ያዘጋጃል፣ ልጁን ያዘጋጃል። እዚህ ሀገር ሰምቻለሁ፣ ባለንበት ከተማ እንኳን ታዋቂ ትልልቅ famous የሆኑ እረኛ ነን ባዮች ትልልቅ ጉባኤ ያላቸው ለልጆቻቸው እረኛ አድርጎ ሾሞ የተለያየ ቦታ ቁጥር 2፣ ቁጥር 3 ብሎ ይከፍታሉ። ቢዝነስ ነው ማለት ነው። እረኝነት ምንድነው ማለት ነው? ስራ ነው የሚሆነው ማለት ነው። እና አልጋ ወራሽ ፓስተሮች ብዙውን ጊዜ እንግዲህ ሲያገለግሉም ቋንቋቸው እንዲህ ሊሆን ይችላል። ምናልባት መድረክ ላይ ሲወጡም አባዬ እንዳለ ሊሉ ይችላሉ። ከእግዚአብሔር ሰምቶ፣ ምክንያት አባታቸውን ኃላፊነት ተሰጣቸው፣ እግዚአብሔር አይደለም፣ አልጋ ወራሽ። ለዚህ እኔ ይሄንን ስል እግዚአብሔር የፓስተርን ልጅ ለፓስተርነት አይጠራም እያልኩ አይደለም። እግዚአብሔር የአንድን እረኛን የመጋብን ልጅ እንደገና እረኛ አድርጎ ሊጠራ ይችላል። ነገር ግን አልጋ ወራሽ ሆኜ ነው ወይስ እግዚአብሔር ጠርቶኝ ነው የሚለው እንድታጣሩ ነው። ምናልባት የእረኛ ወይም የመጋቢ ልጅ ሆናችሁ ዛሬ መጋቢ ለመሆን የበቃችሁ ሰዎች እስቲ ራሳችሁን ፈትሹ። Access ኡን ስላገኛችሁ፣ አባታችሁ chance ኡን ስለሰጣችሁ፣ አባታችሁ ስለተካችሁ ነው ወይስ እግዚአብሔር ስለጠራችሁ ነው እረኛ የሆናችሁ? ይህንን ጥያቄ ለራሳችሁ መልሱ። ነገር ግን እግዚአብሔር ሳይጠራን በአባታችን ቦታ ቸርቹን የምንተካ ከሆነ፣ እግዚአብሔር ሳይጠራን፣ በተለይ አንዳንድ ቦታ ደግሞ ባል ከሞተ እረኛው ባል ከሞተ ምስትየው እረኝነቱን ተክታ ትሰራለች፣ ቸርቹን ትመራለች። ይሄ ደግሞ ምስትየው ባልየውን ወረሰች ማለት ነው። ስለዚህ አሁን እንደዚህ one man leadership የሚመሩ ነቢያት ይባሉ፣ ሐዋርያ ይባሉ፣ ፓስተር ይባሉ፣ ምንም ይባሉ፣ በአመራር ፊተኛ አመራር ላይ ያሉ ሰዎች አልጋ ወራሽነት ምንድን ነው ማለት ነው? ባል ሚስቱን ሲተካ ማለት ነው። ወይም እሱ ሲሞት ሚስቱ ስትተካው፣ አባቱ ሲሞት ልጁ ሲተካው፣ አባት ወይ ደግሞ ወንድሙ ሲተካው። ይሄ እንግዲህ ከፖለቲካው የተወረሰ አሰራር ነው ማለት ነው። እረኝነት ግን መለኮታዊ ጥሪ ነው እንጂ አልጋ ወራሽነት አይደለም። ይሄንን አይነት በሽታ ውስጥ ያላችሁ ሰዎች የኪሳራ አገልግሎት ነው የምታገለግሉት እና በእግዚአብሔር ዘንድ ዋጋ የሌለው አገልግሎት ነው የሚሆነው። እንደዚህም ደግሞ ልጃችሁን ለመተካት፣ ሚስታችሁን ለመተካት፣ ወንድማችሁን ለመተካት ቤተክርስቲያንን፣ የክርስቶስን ቤተክርስቲያንን የራሳችሁ ንብረት አደረጋችሁ። ቤተክርስቲያን የክርስቶስ ናት። ቤተክርስቲያን የፓስተር አይደለችም፣ የእናንተ አይደለችም፣ የማንም ግለሰብ አይደለችም። ቤተክርስቲያንን የመሰረተው ክርስቶስ ነው። እናንተ በቤተክርስቲያን ውስጥ ለማገልገል እድሉን አገኛችሁ እንጂ ለቤተክርስቲያን ምንም ዋጋ አልከፈላችሁም። ለክርስቶስ ቤተክርስቲያን የሞተላት፣ በደሙ የዋጃት፣ ያነጻት፣ የተከላት፣ የመሰረታት ቤተ ክርስቲያንን እሰራለሁ ያለው ክርስቶስ ነው። ስለዚህ ቤተ ክርስቲያን የማንም አይደለችም እና ወደ ቤተ ክርስቲያን አመራር አገልግሎት ስንመጣ መጠንቀቅ፣ መፍራት፣ መንቀጥቀጥ ይበጃል። ሌላ ሁለተኛው ነገር 9.2 የማሳያችሁ፣ 9.2 የማሳያችሁ መጽሐፍ ቅዱስ ውስጥ እረኞች የተጠሩበትን ስሞች ነው። መጽሐፍ ቅዱስ ውስጥ እረኞች የተጠሩበት ስሞች፣ መጽሐፍ ቅዱስ ውስጥ እረኞች የተጠሩበት ስሞች፣ እረኞች ወይም ፓስተሮች የተጠሩበት ስሞች እያሳየኋችሁ ነው። ቢያንስ አንድ አራት ስሞች ተጠቅሰዋል። አንድ ሶስት አይነት ስሞች ተጠቅሰዋል። ቢያንስ የተጠሩበት ሁናቴን ነው ማሳያችሁ። ሀ ብላችሁ ማለት ትችላላችሁ። መጋቢ ተብሏል። ቲቶ 1:7፣ ቲቶ 1:7 ጳውሎስ ለቲቶ የሚለው ምንድን ነው? ኤጲስቆጶስነትን የሚመኝ ሰው የእግዚአብሔር መጋቢ እንደሆነ እንደ እግዚአብሔር መጋቢ ራሱ መመልከት አለበት፣ ያለ ነቀፋ መሆን አለበት። መጋቢ ይለዋል። ምን ማለት ነው? ጌታ ወይም እግዚአብሔር በቤቱ ላይ፣ በቤተሰቡ ላይ፣ በካህናት ቤተሰብ ላይ ባለ አደራ አድርጎ የሾመው ሰው ማለት ነው። መጋቢ ማለት አደራ ተቀብሏል። ስለዚህ ይሄ እረኛ አደራ ነው የተሰጠው፣ የራሱ ባልሆነ መንጋ ላይ፣ የራሱ ባልሆነ ቤተሰብ ላይ፣ በክርስቶስ ቤተሰብ በሆነ ላይ አደራ የተሰጠ ሰው ነው። ሉቃስ 16 ከ1 እስከ 11 ማለት ትችላላችሁ ስለ ባለአደራነት። ስለዚህ መጋቢ እረኛ መጋቢ ተብሏል። መጋቢ ማለት እንግዲህ ባለአደራ ነው ማለት ነው። ባለአደራ ነው። ታማኝ ባለአደራ መሆን ይገባዋል። ምክንያቱም አደራ ነው የተሰጠው። ሁለተኛ ጳጳሳት ወይም ኤጲስቆጶሳት ተብሏል። ጳጳሳት ኤጲስቆጶሳት ተብሏል። ይሄ ስም የሚያሳየው የበላይ ተመልካች፣ የህዝቡ ፊተኛ መሆናቸውን ነው። እረኞች ወይም ጠባቂ መሆናቸውን ነው የሚያሳየው። ጠባቂ፣ የመንጋው ጠባቂ፣ የመንጋው ተመልካች፣ የመንጋው ፊተኛ መሪ መሆናቸውን የሚያሳይ ነው። ሐመሮሃ ሌላ ነው የመጀመሪያው። ሐመሮሃ ሽማግሌዎች ተብሎ ተጠርተዋል እረኛ። ስለዚህ መጋቢ፣ ጳጳስ፣ ሽማግሌ የሚለው የአንድ ስጦታ የተለያዩ ስሞች ናቸው እንጂ ሶስት አይነት ስጦታዎች አይደሉም። አንዱ ስጦታ ምንድነው? ስጦታው እረኝነት ነው፣ ፓስተር የምንለው ማለት ነው። የተለያዩ የተጠሩበት ስሞች ደግሞ መጋቢ፣ ጳጳስ፣ ሽማግሌ ወይም መጋቢዎች፣ ጳጳሳት፣ ሽማግሌዎች። አንደኛ ጢሞቴዎስ 5:17 እዚህ ጋር አንደኛ ጢሞቴዎስ 5:17 ላይ በማስተማር በመስበክ የሚተጉ ሽማግሌዎች ይላል። ስለዚህ ይሄ ህዝቡን የሚመግቡ እረኞች የተጠሩበት ስያሜ ነው። ምናልባት በዘመናት መካከል አሁን በየአጥቢያ አንዳንድ ቸርቾች ውስጥ እረኛ ለብቻ ሽማግሌ ለብቻ ይሾማሉ። ይሄ እንኳን የሰው አሰራር ቢኖርም ሽማግሌ የሚለውና እረኛ የሚለው መካከል ምንም ልዩነት የለም። ምክንያቱም የእረኛው ሌላ ስሙ ነው ሽማግሌ፣ መጋቢ የእረኛ ሌላ ስሙ ነው። ጳጳሳት ወይም ኤጲስቆጶሳት የእረኛ ሌላ ስሙ ነው። በዚህ መረዳት አለ። ኤጲስቆጶሳት የተጻፈው አንደኛ ጢሞቴዎስ 3 ቁጥር 1 ላይ ተጽፈዋል። ቲቶ 1:7 ላይ ተጽፈዋል። ሐዋርያት ሥራ 20:28 ላይ ተጽፈዋል። ሽማግሌዎች ብሎ አንደኛ ጢሞቴዎስ 5:17 ተጽፈዋል። ሌሎችም በጢሞቴዎስ ውስጥ የተጻፉ ሽማግሌዎች መመዘኛ በቲቶ ላይም ተጽፈዋል። ሌላው እንድታው ፈልገው እረኞች በነጠላ ሳይሆን በብዙሃን ቁጥር የተጠሩ መሆናቸውን ማወቅ አለብን። ምን ማለት ነው? የተጠሩበት ስም ነው፣ የተጠሩበት ስሞች ናቸው። እነዚህ ስሞች ጠቅላላ ብዙሃን ስሞች ናቸው። መጨመር ያለብን ተጨማሪ ሀሳብ እረኞች ወይም መጋቢዎች ወይም ጳጳሳቶች ወይም ሽማግሌዎች ወይም ፓስተሮች፣ በእንግሊዝኛ ፓስተሮች፣ ፓስተሮች፣ pastors። ፓስተር እንግዲህ አሁን አማርኛ ቃላት ሊሆን ነው በዘመና ቆይታ። ፓስተሮች የተጠሩት በብዙሃን ቁጥር ነው። ስለዚህ መጽሐፍ ቅዱስ እረኞ፣ እረኞ፣ እረኞ እንጂ እረኛ ብሎ አልጠቀሰም ሲገልጽ። እረኞ፣ እረኞች፣ ኞ እንጂ ኛ አይደለም። እና ሽማግሌ ብሎ አልጠቀሰም። ሽማግሌዎች፣ ዎች ነው። ዎች፣ ዎች ብዙሃንን የሚያሳይ ነው። ጳጳስ ብሎ አልጠቀሰም። ጳጳሳት፣ ኤጲስቆጶሳት፣ ጳጳስ አላለም፣ ጳጳሳት። ስለዚህ ብዙሃንን የሚያሳይ ነው። ብዙሃንን የሚያሳይ ነው። ስለዚህ ሽማግሌዎች፣ እረኞች፣ ጳጳሳት፣ ኤጲስቆጶሳት የሚሉ ጠቅላላ እረኛው በአንድ አጥቢያ ውስጥ ብዙ ከአንድ በላይ፣ ቢያንስ ሁለት እና ከዛ በላይ መሆኑን የሚያሳይ ነው። እና ሐዋርያ ጳውሎስም ለቲቶና ለጢሞቴዎስ መመሪያ ሲሰጥ ሽማግሌዎችን ወይም እረኞችን በየአካባቢ አጥቢያ እንዲያደራጁ እንዲሾሙ ሲያስቀምጥ በብዙሃን ነው የተጠራው። ስለዚህ ምንድን ነው ከዚህ የምንማረው? አንዲት አጥቢያ በአንድ ግለሰብ አትመራም ማለት ነው። በአንድ ግለሰብ የምትመራ ከሆነ አደጋ አለው። ምክንያቱም ያ ግለሰብ ላይ ነው ሁሉ ነገር። ያ ግለሰብን የሚገስጽ ሰው የለም። አምባገነን ሊሆን ይችላል። ስለዚህ የ church ሁኔታ በግለሰቡ መንፈሳዊ ሕይወት ላይ የተመሰረተ ነው የሚሆነው። እና በአገልግሎት ብዛት ሰዎችን senior pastor፣ junior pastor ምናምን ብሎ ዘመኑ ያመጣው ቋንቋዎችን ብንጠቀሙ እንኳን ችግር ባይኖርም በስጦታዎች መካከል ግን የክብር የማዕረጉ የክብር ልዩነት የለም። እረኝነት ስጦታ ነው። እረኝነት ታምፔላ እኮ ሜጀር ጀነራል ወይም ሻለቃ አይደለም፣ ወይም ደግሞ መቶ አለቃ መሆን አይደለም። ስለዚህ እረኝነት ስጦታ ነው። አንድ ሰው እረኛ ምናምን ብላችሁ ለመጥራት ሞክሩ። ኢትዮጵያ ውስጥ የምትኖሩ ወገኖች ፓስተር የሚለውን ከመጠቀም እረኛዬ ብላችሁ እስቲ እረኛ፣ እረኛዬ፣ ፓስተርዬ የምትሉትን እረኛዬ እስቲ ብሉት። አንድን ሰው እንለማመድ። አማርኛውን እስቲ ብንለማመድ አይሻልም? እንግሊዝኛውን ከምንለማመድ more ትርጉም እንዲሰጠን። እና ለማስተላለፍ የፈለግኩት እረኛ አይነቶችን እና እረኞች የጠሩበትን ስሞች እና እረኛ በመጽሐፍ ቅዱስ ላይ በብዙሃን እንጂ በነጠላ እንዳልተጠራ፣ በአጥቢያ ቤተክርስቲያን ጤነኛ በየትኛውም ስም ይጠራ፣ አመራሩ በየትኛው ስም ይጠራ ችግር የለውም። ቦርዱ በየትኛው ይጠራ። ነገር ግን የብዙሃን አመራር team leadership የምንለው ማለት ነው። Team leadership የብዙሃን አመራር እንጂ ነጠላ አመራር መጽሐፍ ቅዱሳዊ አይደለም። ይሄ ከምዕራቡ ዓለም የተኮረጀው church ን ወይም ቤተክርስቲያንን የግል ንብረት ለማድረግ ሰዎች ያደረጉት ነው። አንዳንድ ኢትዮጵያን እረኞች በዚህ በአሜሪካ ምድርም ቢሆን የፈረንጆቹን ኮፒ አድርጎ እየተጠቀሙበት ይገኛል። ለምን? ተቃዋሚ እንዳይኖራቸው፣ ገምጋሚ እንዳይኖራቸው እና ቤተክርስቲያኑ የራሳቸውን ንብረት አድርጎ እንደፈለጉ እንዲያሽከረክሩ፣ በገንዘብ ላይም ደግሞ ማንም ጠያቂ እንዳያደርጋቸው። ስለዚህ ለዚህ ሁሉ ውድቀት ይዳርጋል። መጽሐፍ ቅዱሳዊ ባልሆነ አቅጣጫ single አመራር መስጠት ማለት ነው። መጽሐፍ ቅዱስ ብዙሃን አመራርን ነው። የትኛው የአመራር አይነት ብንከተል ይሻላል የሚለውን አይደለም የሚያስቀምጠው። አመራሩ form ግን ብዙሃን መሆኑን ያሳያል። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ ጌታ ይባርካችሁ። ሰላም ሁኑልኝ።